ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ዛሬም በፈረንጆቹ 2011 ዓ.ም ተሰርቶ ለፊልም ወዳጆች ለእይታ የበቃውን ድራማ romance ፊልም ዘውግ የያዘውን One Day የተሰኘውን ምርጥና የወደድነውን ፊልም ጋበዝናችሁ። Movie ው የሚጀምረው በወርሃ ሐምሌ ቀን 8 1988 ዓመተ ምህረት ከዩኒቨርሲቲ የተመረቁ ጓደኛማቾች መሃል ኤማና ዴክስተር የተባሉት ወጣቶች ሁሉም ጥንድ ጥንድ ሆነውም ሲሄዱ እነሱ ብቻም ቀርተው ዴክስተርም የዛኑ ቀን ኤማን ይበልጥ ተዋውቋት ወደ ኤማን ቤትም ነገ ዛሬ ሳይሉም አምርተው እስከ መሳሳምም ደርሰው ወደ ሌላ ታሪክ ውስጥ ከመግባታቸው በፊት ኤማም እየሆነ ባለው ጉዳይ ተደናግጣ ልብስ ልቀይርም በሚል ወደ ውስጥ በገባችበትም ሰዓት ዴክስተርም ግራ ተጋብቶ ትንሽ ጠብቋት ሊወጣ ሲነሳሳም ተመልሳበት ተደብቋት ሸውዷት ሊሄድ ስለመሰላት ይቅርታም ጠይቋት እያደረጉ ያሉትን ለጊዜውም አቁመውት ተቻኩለናልም በሚል ለአሁኑ በጓደኝነት ብቻ እንቀጥልም በሚል ተስማምተው ሌሊቱን ምንም ሳያደርጉ ዴክስተርም እዛው አቅፏት ያድራሉ። በአመቱ ሐምሌ 8 1990 ዓመተ ምህረት ላይ ኤማና ዴክስተር በ normal ጓደኝነታቸው ቀጥለው ኤማም ወደ ለንደን ከተማ ተዘዋውራ ዴክስተርም ክፍሏ ዕቃ በማስገባት ተባብሯት እሱም ሀገር ቀይሮ ወደ ህንድ ሊበር እንደሆነም እየነገራት እዚህ ለንደን ፈታ እንድትልና በስሯም እንዲሳካላት የእሷ የሚሆናትንም ሰው እንድታገኝም ተመኝቶላት ከሱም ሁሌ ደብዳቤ እንደሚደርሳትና እሷም ሁሌ የምትልክለትን ረጃጅም ደብዳቤ መላኳን እንዳትረሳም ነግሯት ተሰናብቷትም ይሄዳል። ከአንድ ዓመት በኋላ በ1991 ዓመተ ምህረት ነገሮች ለኤማ ተገላቢጦሽ ሆነውባት እዛው ለንደን በአስተናጋጅነት ስራ ተቀጥራ መስራት እንደጀመረች አዲስ ለተቀጠረው ኢየን ለተባለው ወጣትም ቦታውን እያስጎበኘችው ኢየንም በትርፍ ሰዓቱ ኮሜዲያንነትም ስለሚሰራ ዛሬ ማታ ወደሚያቀርበውም ዝግጅት ቢጠራትም ኤማ ግን ከስራ በኋላ ሁሌ ወደ ቤት እንደምትሄድም ትነግሯለች። በተቃራኒው ከህንድ ወደ ፈረንሳይ ፓሪስ የከተመው ጓደኛዋ ዴክስተርም ደውላለት እሱም ፓሪስ ላይ እንደተመቸውና በእንግሊዝኛ አስተማሪነት እየሰራም እንዳለ እየሰማን ከተማሪዎች ጋር ሌላ ነገር እንዳታደርግ ብላ ብትመክሮም ዴክስተር ሆዬ ግን ገና ሳይባል ነገሩን እንደጨረሰና ከአንዲት ተማሪ ጋር ሌላ ታሪክ ውስጥ እንደገባም እናየዋለን። ኤማም በጭንቀት ለንደን እንደዋጠቻትና ህይወት እንደመረራትም ስትናገር እንድትበረታና ከባድ ነገሮች በቀላል ሂደት እንደማይመጡም ነግሮም አበርትቷት እንደናፈቃት ሳትነግረው ግን ስልኩም ይቋረጣል። እሱም ከቆይታ በኋላ እናትና አባቱንም አግኝቷቸው እናቱም ነገ ምሳ ሰዓት ላይ ብቻቸውን ሆነው እንዲያወሩ እንደምትፈልግም ነግራ ቀጠሮም ታስይዘዋለች። ሐምሌ 8 1991 ዓ.ም ላይ ዴክስተር ወደ ለንደን ተመልሶ ኤማ የምትሰራበት ሬስቶራንት ላይም አግኝቷት ሬስቶራንቱም ላይ ሌላ ሴት ሲስም ያየችው ኤማም በቅናት ስትበግን ከቆይታም በኋላ እዚህ ሬስቶራንት ላይ የማናጀርነት ቦታም ሊሰጧት እንደሆነ ለዴክስተር ስትነግረው እሱም ከድሮ ጀምራ ጸሐፊ፣ ገጣሚ መሆን ትፈልግ እንደነበረ እያስታወሳት እዚህ እድሜዋን እየጨረሰች መሆኑን አሁን ላይ እሷ ድፍረት ብቻ እንደሚያስፈልጋት እየነገራት አያይዞም ለትንሽ ቀን ስራዋን ለቃ ወጥታ ልክ እንደ በዓል ከሱ ጋር ከከተማዋም ወጥተው ፈታ እንዲሉ ሀሳብ ያቀርብላታል። ሐምሌ 8 1992 ዓመተ ምህረት ላይም ያሰቡትን ሽርሽር ለማድረግ ኤማም ተስማምታ የተለያዩ ህጎችም አውጥታ ከህጎቿ መሃል ለየብቻ አልጋ እንደሚይዙ፣ ማማለል፣ መተሻሸት የሚባሉ ነገሮችን በመሃላቸው እንደማይኖርም አስረግጣም ነግራው ጉዟቸውንም ቀጥለው የባህር ዳርቻም ላይም ደርሰው ፈታም እያሉ ዴክስተርም ኤማ የምትቀባውን sunscreen ተቀብሎ በስስት እያያት ጀርባዋንም ሲቀባት ከርቀትም ራቁታቸውን የሚዝናኑም ሰዎች ተመልክቶ እኛም ልብሳችንን እናውልቅ ቢልም ስላወጡት ህግም እየተነሳበት በኤማም ይከለከላል። አመሻሽ ላይም ወይናቸውን እየጠጡ ኤማም ድሮ ተማሪ እያሉ ከሱ የአይን ፍቅር ይዟት እንደነበረም በስካር መንፈስ ለመጀመሪያ ጊዜ ስትነግረው ዴክስተርም እየቀለደ ያንን ያቅ እንደነበረ እየተናገረ ከወይኑም በኋላ walk እያደረጉ በመሃሉም ራሱ ተነስቶ ልብሱንም አወላልቆ ወደ ውሃ ውስጥም በመግባት እሷም እንድትቀላቀለውም ይለምናታል። ኤማም አቅማምታ ተቀላቅላው እዛው ውሃ ውስጥም እንዳሉ ለእሷ እሱም የተለየ ስሜት እንዳለው እየተናገረ ጥቅም ያለው ጓደኝነት እንዲጀምሩም እንደዛም እንደሚፈልግ እየቀለደ ሲናገር ኤማም በዚህ ንግግሩ ተበሳጭታበት ውሃ ውስጥም ደፍቃም ተውጧለች። በዚህ መሃል በሚያስቅ መልኩ እዛው አካባቢ የነበሩ ህፃናትም ልብሱን ይዘውበትም ሮጠው እነሱን ለማስመለስ ሰውነቱን በላስቲክ ሸፍኖም ሲሯሯጥ እናየዋለን። በዚህ መልኩ ምሽታቸውም ተገባዶ ያወጡትን ሁሉንም ህጋቸውን አፈራርሰው አብረው አንድ አልጋ ላይ ምንም ሳያደርጉ ተቃቅፈውም ያድራሉ። ዓመቱም አልፎ ሐምሌ 8 1993 ዓ.ም ዴክስተርም ታዋቂ የቲቪ ፕሮግራም አቅራቢም ሆኖ በዚህም ዝና ሲመጣ መዝናናት መጠጣትም ሲያበዛም እያየ ነው። ለኤማም በስካር መንፈስ በሌሊት ደውሎላት እሷ ለሱ ምርጥ ጓደኛው እንደሆነች እየነገራት ቆንጅዬ ሴት ወደ እሱም ስትመጣ ስልኩን ትቶም ወደ እሷም ያመራል። ሐምሌ 8 1994 ዓመተ ምህረት ዴክስተርም መዝናናቱን ቀጥሎ የመጠጥ ሱሰኛም ወደ መሆኑ ሲገባ በስካር መንፈስ ካንሰር ታማ ወደምትሰቃየው እናቱም ጋም አምርቶም ሲጠይቃት ከኤማም የተላከላትን መጽሐፍም ሲሰጣት እናቱም የልጇ ባህሪ ከጊዜ ወደ ጊዜም እየተለወጠም በመሆኑ ራሱን እንዲያሻሽል አምርራም ትጠይቋለች። በነጋታውም ዴክስተር ወደ መጣበት ሲመለስ ከመሄዱ በፊት አባቱን በንዴት ሁለተኛ እንዲጠጥቶ ሰክሮ ከመጣ ወደ ቤት እንደማያስገባው እናቱንም እንዲያገኝ እንደማይፈቅድለት አስጠንቅቆም ይሸኘዋል። በህይወቱ እየሆነ ያለው ጉዳይ ያስጨነቀው ዴክስተርም ወደ አማካሪው የድሮ ጓደኛው ኤማም ጋር ለምክር ቢደውልላትም ኤማም ባሁኑ ሳታነሳለት ትቀራለች። እኛም ኤማ አብሯት ከሚሰራው ከኮሜዲያኑ ኢየን ጋር ቀስ በቀስ የፍቅር ህይወት እንደጀመረች እያየናት በአመቱ ሐምሌ 8 1995 ዓመተ ምህረት ላይም ኤማ ከኢያን ጋም አብራ መኖር ስትጀምር ዴክስተርም ታማ የነበረችው እናቱ ሞታበት ከዕለት ወደ ዕለት እሱም በስራው ላይ መዘናጋት አብዝቶ በጋዜጦች ላይ ሳይቀር ደባሪ የፕሮግራም መሪም እስከ መባልም ደርሶ አማካሪው ኤማንም እንድትመጣለት ደውሎ ቢጠይቃትም ኤማም ውድቅ እያደረገችበት ግን በ TV show ን ስትመለከት ዴክስተር የሚጋብዛቸውን እንግዶች በቃለ መጠይቅ ራሱ በስነ ስርዓት ማድረግ እንዳቃተውም ትመለከታለች። በ1996 ሐምሌ 8 ኤማና ኢያንም አዲስ ቤት ሲቀይሩ አንድ ቀን ምሽት ኤማም ከረጅም ጊዜ በኋላ ዴክስተርን በአካል ለማግኘት ቀጠሮም ይዛ ኢያንም በነገሩ ባይስማማም በስተመጨረሻ ፈቅዶላት ስትሄድና ዴክስተርንም ስታገኘው እሱም እንደተለመደው ሞቅ ብሎትም አግኝቷት ጭራሽ drug መጠቀም እንደጀመረም እያየን ኤማም ጸባዩ ሁላ እንደተቀያየረ የእናቱ ሞት ሊሆን ስለሚችል ለዛም ማዘኗን እየተናገረች ዴክስተር ወይም ስለ እሷ እየጠየቃት ቲያትር እንዲሁም ግጥም ለህፃናት እንደምታስተምርም ሲያቅ አንቺ ሳትሰሪበት እንዴት ታስተምሪያለሽም ብሎም ሲያሾፍባት በንዴት ተነስታም ትወጣለች። ተከትሎ ሊያስቆማትም ጥሮ ይቅርታ ቢጠይቃትም ኤማ ግን እንባ እየተናነቃት አሁን ላይ የእሷ ህይወት እንዳሰበችው እንዳልሄደ ከምታፈቅረው ሰው ጋም እንደማትኖር እየተናገረች ዴክስተርም ጋም ተመልሳ አቅፋው አንተን ደግሞ አፈቅርክ ነበረ፣ ግን አሁን ላይ ባለክ ማንነት ጭራሽ ራሱ አልወድክም ብላም በንዴት ተናግራው ተሰናብታው ጓደኝነታቸውን አቋርጣም ትሄዳለች። 1997 አልፎ በ1998 ዓ.ም ዴክስተርም የነበረው ዝና ቀስ በቀስ እየቀነሰ መጥቶ የተመታ የቲቪ የፕሮግራም መሪም እስከ መሆን ደርሶ ማናጀሩም ከዚህ ህይወቱ እንዲወጣ የምርም የሚወዳት የሚያፈቅራት ሴት እንደምታስፈልገውም ሲነግረው በ1999 ዓ.ም ዴክስተርም ሲልቪ ከምትባል ሴት ፍቅርም ጀምሮ ቤተሰቦቿን እስከ መተዋወቅም ሲደርስ በተመሳሳይ ከኢየን ጋር እየኖረች ያለችው ኤማም ኢየን በመሃል diary ዋንም አንብቦ ዴክስተርን እንደምትወደውም ሲያቅ ከበድ ያለ ጸብም ተነስቶ ወዲያው ግን ነገሩን አረጋግተውት እንኳንም አልተጋባን በሚል ተፋተው ኢየንም ያለ እሷ ፍቃድ diary ዋን ስላነበበባት ይቅርታም ጠይቋት በሰላም ይፋታሉ። በ2000 ዓመተ ምህረት ሐምሌ 8 ዴክስተርና ኤማም በአንድ ሁለቱም ዩኒቨርሲቲ እያሉ በሚያውቋቸው ጓደኛማቾች የሰርግ ስነ ስርዓትም ላይም ተገኝተው ከዓመት በኋላ በድጋሚም አምርተው ዴክስተርም ስራውን አበላሽቶ ከእናቱ ከቤተሰቡ እንዲሁም ከእሷ ከምርጥ ጓደኛው ጋር የነበረውን ነገር ሁላ እንዳበላሸም ተጸጽቶም ተናግሮ አሁን ላይ ከያዛት ፍቅረኛው ሲልቪም ከብዙ ነገር እንደወጣችውም ይናገራል። ኤማም ቀበል አድርጋ ሲልቪን ያፈቅራት እንደሆነም ጠይቃው አዎ ወይም ደግሞ አይ የሚል መልስ ሳይሰጣት አመልካታለሁ የሚል ግራ የሚያጋባ መልስም ይሰጣታል። የልጅ አባትም ሊሆን እንደሆነ ዜናውንም አብስሯት ኤማም በደስታ እያቀፈችው ለመጨረሻ ጊዜ እስከ መሳሳምም ደርሰው ነገሩን ሳይቀጥሉበት ቶሎም ተሰነባብተውም ይለያያሉ። በ2001 ዓ.ም ሐምሌ 8 ዴክስተርም የሴት ልጅ አባትም ሆኖ ከሲልቪያም ጋር መኖራቸውን ሲቀጥሉ እሱም የአባትነት እንዲሁም የባልነት ኃላፊነቱን ለመወጣት ጠንክሮ ቢሞክርም ሲልቪያ ሆዬ በድብቅ እሱ ሳያቅ ከሌላ ወንድ ጋር የማገጠችበት እንደሆነም ያሳዩናል። በ2003 ዓመተ ምህረት ሐምሌ 8 ዴክስተርም የገዛ ሚስቱ የማገጠችበት እንደሆነም ባወቀም ቅጽበት እሷን ፈቷት ታዋቂ ጸሐፊ ወደ ሆነችው የበፊት best friend ኡ ኤማንም ለማግኘት ወደ ፓሪስም አቅንቶ ከኤማም ጋም ተገናኝተው ለእሷ ያለውን ፍቅሩንም አውጥቶ ከመናገሩም በፊት ኤማም እያስቆመችው እሷ አሁን ላይ አዲስ ሕይወት መጀመሯንም ነግራው ከአዲሱ ፍቅረኛዋም ጋር ልታስተዋውቀው ፍቅረኛዋ ጃዝ ወደሚጫወትበት ቦታም ያማረ ቀሚስም ለብሳ ብትወስደውም ዴክስተር ግን እሷን በመነጠቁ እየበገነ ሰውየውን መተዋወቅም ስላልፈለገ ምክንያትም ፈጥሮ ኤማን ተሰናብቷት ነገውኑ ወደ መጣበት ወደ ለንደን ለመመለስ ቆርጦም ተነስቶ በስስት ኤማን ከፍቅረኛዋ ጋር ስትተቃቀፍ ከርቀት በአይኑም እያየም ሸኝቷትም ይሄዳል። ብዙም ሳይቆይ አፍቃሪውና best friend ኡ ኤማም አዲሱ ፍቅረኛዋን ተፋታ እየሮጠች ወደ ዴክስተርም ተመልሳ የፍቅር ጥያቄውን መቀበሉን እሱን እንዲህ በቀላሉ መተው እንደማትችል የውስጧን ተናግራም እዛውም ስማው ከዚህ በኋላ ከእሷ በስተጀርባ ምንም ነገር ሳታውቅ እንዳያደርግ አስጠንቅቃው አስምለው ለመጀመሪያ ጊዜ best friend ኦቹ ፍቅርን ሀብለው ይጀምራሉ። Wow! እንግዲህ እንዲህ እንዲህ እያልን የዚህኛው movie ማገባደጃ ትዕይንቶች ላይ ተቃርበናል። በወርሃ ሐምሌ 8 በ2005 ዓ.ም. ኤማና ዴክስተርም ፍቅራቸውን ቀጥለው እስከ መጋባትም ሲደርሱ ዴክስተርም አልፎ አልፎ ከሲልቪያ የወለዳት ልጁ ቤት እየመጣችም ሲንከባከባት፣ በዚህ ሂደት ኤማም እሷም ከምታፈቅረው ሰው ልጅ እንዲኖራት እንደምትፈልግም ነግራው ዴክስተርም በሐሳቧ ተስማምቶ ልጅ ለመውለድ ወደ ስራም ይገባሉ። በአመቱ በ2006 ዓመተ ምህረት በወርሃ ሐምሌ በቀን 8 እንዳሰቡት ምንም ያህል ቢሞክሩም ኤማና ዴክስተርም ልጅ ሊረገዝላቸው አልቻለም። ኤማም በዚህ እየከፋት ሲመጣ ዴክስተርም ተስፋ ሳይቆርጡ መሞከራቸውን እንደሚቀጥሉ እየነገራት ዛሬ ማታ ከስራ መልስ ተገናኝተው ጥሩ ምሽት ለማሳለፍ ቀጠሮ ማስይዟትም ይለያያሉ። ከስራም በኋላ ኤማም ወደ ዴክስተርም ደውላ ወደ እሱ እየመጣች እንደሆነም በስልክም ነግራው በሳይክሏም ገና ጉዞ ከመጀመሯ ሳታስበው በከባድ መኪናም ተገጭታ ሕይወቷም ታልፋለች። ፍቅሬ ካሁን አሁን ትመጣለች ብሎ እየተጠባበቀ የነበረው አፍቃሪው ባሏ ዴክስተርም ከቆይታ በኋላ ሞቷን ሰምቶ ከባድ ሐዘን ውስጥም ይወድቃል። መልሶም የበፊት የመጠጥ ሱሱም ተነስቶበት መሸታ ቤት ውስጥ የሌላ ሰው ሴት ሊቀማም ሲሞክር ከባድ የመደብደብ አደጋም ይደርስበታል። ወደ በፊቱ ሚስቱ ሲልቪያን ቤትም አምርቶ በእሷም በኩል ሕክምናም አግኝቶ በስተመጨረሻም አባቱ ቤትም ያርፋል። አባቱም እያዘነ ከዚህ በኋላ ያለክ አማራጭ ኤማ ሁሌም ከጎንክ እንዳለች እያሰብክ መኖር ብቻ ነው፣ ይኸው እኔ ይሄንን ላለፉት 10 ዓመታት ሳደርገው ነበርም ብሎ ትልቅ ምክርም ይለግሰዋል። በ2009 ዓ.ም ሐምሌ 8 ዴክስተርም ከነበረበት ሐዘንም ወጥቶ ትንሽዬ የፍራፍሬ መሸጫም ሱቅም ከፍቶ ይህንንም ከረጅም ጊዜ በኋላ አግኝቶት ይህንም የኮሜዲ ስራውን ትቶ ኢንሹራንስ ውስጥ እንደገባና አሁን ላይም አግብቶ እንደወለደም እየነገረው ከኤማም ጋር የነበረውን ጊዜ ማስታውሶት መልካሙን ሁሉ ተመኝቶለት ይሰነባበታሉ። ዴክስተርም በሐሳቡ የዛኔ ሐምሌ 8 ኤማን ለመጀመሪያ ጊዜ የተዋወቃት ዕለት በንጋታው ጠዋት ቤተሰቦቹ እሱን ሊያዩት ከመምጣታቸው በፊት በራሷ በኤማም ግብዣ አቅራቢያቸው ያለ ተራራም ላይም ወጥተው አሪፍ ጊዜም አሳልፈው ትላንት ማታ የጀመሩትን ለመጨረስ ወደ ቤትም በፍጥነትም ይመለሳሉ። አሁን ላይም በሐምሌ 8 2011 ዓ.ም ዴክስተርም ከሲልቪያ የወለዳትን ልጁን ይዞ እዛ ከኤማ ጋር የነበረበት ተራራም ላይም ወጥቶ በትውስታ ኤማንም ሲያስባት ታዲያ የዛኔ ኤማን ወደ ቤት ሊወስዳትም ሲል ከቤተሰቦቹ ጋር ተገናኝቶ እንዳስተዋወቃት ኤማም እናትና አባቱን ተዋውቃ በፍጥነት እሱንም ለመጨረሻ ጊዜ ተሰናብተው የሄደች ቢሆንም ዴክስተር ግን ከኋላዋ እየሮጠ ተከትለዋት ከዚህ በኋላ እሷን ለማግኘት ስልክ ቁጥርም ጠይቋት ኤማም ይህን ስትሰማ በደስታ የራሷን የቤተሰቦቿን ስልክም ሳይቀር ጽፋውም ሰጥታው ተሳስመው እንደተለያዩም ያስታውሳል። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።